በዚህ የውድድር ዘመን የአርሰናል ጨዋታዎችን ደጋግመን ስናይ በቴክኒክ ስፍራው ላይ መቼስ የሚኬል አርቴታ ሁኔታ፣ የደስታ አገላለጹ ይሁን ታክቲካዊ መመሪያ የሚሰጥበት መንገድ በስሜት የተሞላ መሆኑን ማየት ይቻላል። ግን ብቸኛው ሰው አይደለም፣ ረዳቶች አሉት። በቀደሙት ዓመታት የቀድሞት የአርሰናል አሰልጣኝ አርሰን ቬንገር ከነበራቸው የተለየ activity በአርሰናል የቴክኒክ ስፍራ አለ። በቀደመው ጊዜ ራሳቸው አርሰን ቬንገርም ቢሆኑ ታክቲካዊ መመሪያዎችን ለማስተላለፍ አዘውትረው ከተጠባባቂ ወንበራቸው የሚነሱ አሰልጣኝ አልነበር። እንደው ልብ ብላችሁ እንደሆን በዚያ ጊዜ ቬንገር ዋናው ከተጠባባቂ ወንበር የሚነሱበት ምክንያት በአራተኛው ዳኛ ላይ ቅሬታ ለማቅረብ ካልሆነ በስተቀር በተለይ በመጨረሻዎቹ ዓመታት በመርህ፣ በ principle ነው ያንን የማያደርጉት። ያንን የማያደርጉበትን ምክንያት አብራርተው ያውቃሉ። አያደርጉትም። የእሳቸው ረዳቶች በቀደሙት ዓመታት ምናልባት ፓትራይስ ያንን ያደርጉት ይሆናል እንጂ የአርሰናል የቴክኒክ ስፍራ በአብዛኛው ብዙ እንቅስቃሴ የነበረበት አይደለም። አሁን በአርሰናል የቴክኒክ ስፍራ ላይ ሰዎች ሲፈራረቁ እናያለን። ብዙ ጊዜ ዋናው ተዋናይ ሚኬል አርቴታ ነው። ከዛ ግን በዚህ በኤርፖድ አልበርት ስቱቨንበርግ የሚባሉት የሚኬል አርቴታ ሆላንዳዊ ምክትል አሰልጣኝ ከአርቴታ ጋር አንዳንድ ውይይቶችን ለማድረግ ከተጠባባቂ ወንበር ተነስተው ወደፊት ወደ ተከለለው የቴክኒክ ስፍራ ሲመጡ እናያለን። ካርሎስ ኩዌስታ ሌላኛው የሚኬል አርቴታ ረዳት ወጣት ስፔናዊ አሰልጣኝ ነው። እሱም ብቅ ብሎ አንዳንድ መልእክቶች ሲያስተላልፍ እናያለን። በአብዛኛው የምናየው ግን ኒኮላ ዦቨ የሚባለውን ፈረንሳይ አርሰናል የቆሙ ኳሶች አሰልጣኝ ነው። በሁሉም አጋጣሚ በቴክኒክ ስፍራው ላይ አናየውም። በዝርዝር ጉዳዮች ላይ፣ በተለይ በአርሰናል የቆመ ኳስ መከላከልና በአርሰናል የቆመ ኳስ ማጥቃት ጊዜ ከሁሉም ከሚኬል አርቴታም ጭምር ወደፊት ጠጋ ብሎ ለተጫዋቾቹ መመሪያ ሲሰጥ የምናየው አሰልጣኝ ማለት ነው። ይሄ የቆመ ኳስ አሰልጣኝ የሚባል ጽንሰ ሀሳብ በጣም በቅርብ ጊዜ በብዙ ክለቦች ተቀባይነት እያገኘ ያለ ጽንሰ ሀሳብ ነው። የዛሬ 10 15 ዓመት የሚታሰብ አልነበረም። የቆመ ኳስ specialist ተብሎ የቆመ ኳስ ልምምድ አይሰሩም ማለት አይደለም። የቆመ ኳስ ማጥቃትንም መከላከልንም በተመለከተ ግን ምክትል አሰልጣኙ ራሱ ነው ልምምድ ያሰራ የነበረው እንጂ ለዚህ ተብሎ የሚሾም የሚቀጠር specialist አሰልጣኝ አልነበረም። የእኛ ዘመን እግር ኳስ፣ አሁን ያለው እግር ኳስ ምን ያህል በቀደመው ጊዜ ብዙ ግምት አይሰጣቸው ለነበሩ የጨዋታው ክፍሎች የበለጠ ትኩረት እየሰጠ እንደሆነ እነዚህ የቆሙ ኳስ አሰልጣኞች ያላቸው ኃላፊነት ይነግረናል። ለዚህ ነው በፕሪሚየር ሊግ የቴክኒክ ስፍራዎች ላይ የቅጣት ምት እና የማዕዘን ምት፣ የማጥቃት እና የመከላከል አጋጣሚዎች ሲመጡ ብዙ በዚህ ዘርፍ ላይ specialist ሆኖ በየክለቦቹ የተቀጠሩ አሰልጣኞች busy ሲሆኑ የምናያቸው። በቅርብ ጊዜም መቼስ ብዙ stat ኦች እንደሚያሳዩት አርሰናል በፕሪሚየር ሊግ በታሪክ ብዙ የማዕዘን ምት ጎሎችን በማስቆጠር ከዚህ በፊት በቶኒ ፑሊስ ዌስት ብሮሚች አልቢዮን በ2016-17 የውድድር ዘመን ተይዞ የነበረውን ሪከርድ ተጋርቷል። ባለፈው በሰሜን ለንደን ደርቢ ወደ ዋይት ሃርት ሌን ሄዶ አርሰናል 3-2 ባሸነፈበት ጨዋታ ሁለቱ ጎሎች ከማዕዘን ምት የተቆጠሩ ናቸው። የመጀመሪያው ራሱ የቶተንሃም ተጫዋች ፒየር ኤሚል ሆይቤር ራሱ ላይ ያስቆጠረው ጎል፣ ሁለተኛው ካይ ሃቨርትስ ያስቆጠረው ጎል፣ ሁለቱም ከማዕዘን ምት የተገኙ ጎሎች ናቸው። በፕሪምየር ሊግ ታሪክ በቀሩት ጨዋታዎች ተጨማሪ ጎል የሚያክል ከሆነ በአንድ የውድድር ዘመን ብዙ ከማዕዘን ምት የተሻገሩ ጎሎችን በማስቆጠር አዲስ ሪከርድ ሊይዝ ይችላል ከዩናይትድ እና ከኤቨርተን ጋር በሚያደርጋቸው ጨዋታዎች። አርሰናል በዚህ የውድድር ዘመን በማስቆጠር ብቻ ሳይሆን በሌላኛው የቆመ ኳሱን በመከላከልም ዘርፍ ስድስት ጎሎች ብቻ ነው የተቆጠሩበት። በፕሪምየር ሊግ ሁለተኛ ነው። በዚህ በቆሙ ኳሶች በአጠቃላይ በማስቆጠር አንደኛ ነው፣ በመከላከል ሁለተኛ ነው። በማንቸስተር ሲቲ ብቻ ነው የሚበለጠው። በማንቸስተር ሲቲም አሁን ያለው የአርሰናል የቆሙ ኳሶች አሰልጣኝ ኒኮላ ዦቨ ከኃላፊነቱ ከለቀቀ በኋላ ካርሎስ ቪሰንስ የሚባል የቆመ ኳስ specialist ቀጥሯል። ሲቲም ቢሆን በዚህ በጣም የላቀ ነው። በተቆጠሩበት ጎሎች ካየን ከአርሰናል በ3 እጥፍ ያነሰ የተቆጠረበት፣ ሁለት ጎል ብቻ ስለሆነ የተቆጠረበት። ግን ሌሎችም ክለቦች ይህንን ያደርጋሉ። ሁለቱ በቀድሞ የባርሴሎና ሰዎች የሚሰለጥኑት አርሰናል፣ ሲቲ ብቻ አይደለም ይህንን የሚያደርጉት። ዛሬ በአስቶን ቪላም ሌላኛው ስፔናዊ አሰልጣኝ ኦስቲን ማክፊ የሚባል ምክትል አሰልጣኝ አላቸው። ኡናይ ኤሜሪ የቆመ ኳስ አሰልጣኝ ብቻ። ልክ ቅድም ስለ ኒኮላ ዦቨ እንዳነሳሁት አስቶን ቪላ የቆመ ኳስ በሚያጠቃበትና በሚከላከልበት ጊዜ እኚህ ረጅም ጸጉር ያላቸው የቆሙ ኳሶች የአስቶን ቪላ አሰልጣኝ በቴክኒክ ስፍራው ሲወራጩ፣ ለተጫዋቾቻቸው መልእክት ሲያስተላልፉ፣ በልምምድ ሜዳ ላይ በሰሯቸው ዝርዝር ጉዳዮች ላይ ተጫዋቾቹን ሲያስታውሱ እናያለን። ቼልሲ በቅርብ ጊዜ በርናንዶ ኩዌቫ የተባሉ የቆሙ ኳስ አሰልጣኝ ከብሬንፎርድ አምጥቷል። ለሚቀጥለው የውድድር ዘመን የቡድኑን የቆመ ኳስ መከላከልና ማጥቃት በተመለከተ በ specialist አሰልጣኝ ለማሰልጠን። ኖቲንግሃም ፎረስት ደግሞ ባለፈው ታህሳስ ሳይመን ረስክ የሚባሉ የቀድሞ የእንግሊዝ ከ19 ዓመት በታች ቡድን አሰልጣኝ የነበሩን ሰው ለዚሁ specific ዓላማ በሚል ቀጥረዋቸዋል። በእንግሊዝ ለኒኮላ ዦቨ የቆመ ኳስ ኃላፊነትን በመስጠት ቀዳሚ የሆኑት የቀድሞ የአስቶን ቪላ አሰልጣኝ ዲን ስሚዝ ናቸው። እና እሳቸው ምን ይላሉ? እንዲህ ያለው አሰራር በዝርዝር ጉዳዮች ላይ ትኩረት ሰጥቶ ለዛ የሚሆኑ ባለሙያዎችን የመቅጠር ነገር ከዚህ በኋላ የበለጠ እየጨመረ ይሄዳል ይላሉ። ስለዚህ ክለቦች ለእንደዚህ አይነቱ ልምምድ ትክክለኛውን አሰልጣኝ በመቅጠር ጉዳይ ላይ ያላቸው ግምት ከፍ ብሏል የሚል አስተያየት ሰጥተዋል። ውጤቱ ደግሞ በግልጽ የሚታይ ነው። ለምሳሌ አርሰናል ኒኮላ ዦቨን በቆሙ ኳሶች አሰልጣኝነት ከመቅጠሩ በፊት በፕሪሚየር ሊግ አምስት ጎሎች ብቻ ነበር ከቆሙ ኳስ አጋጣሚዎች፣ ከቅጣት ምቶች እና ከማዕዘን ምቶች ያስቆጠረው። በፕሪሚየር ሊግ ሶስተኛው አነስተኛ ነበር። ከዛ እኚህን ጀርመን ፈረንሳይ አሰልጣኝ አመጣ። ከብሬንፎርድ ነው ያመጣው። ዲን ስሚዝ ናቸው የብሬንፎርድ አሰልጣኝ ያሉ ወደዚያ የወሰዷቸው። ያው ዲን ስሚዝን በቅርብ የምናስታውሳቸው የአስቶን ቪላ አሰልጣኝ በነበሩበት ጊዜ ነው። አሁን በዩናይትድ ስቴትስ ነው ያሉት። ኒኮላ ዦቨ ወደ ማንቸስተር ሲቲ ሲሄድ በአንድ የጋራ ጓደኛቸው አማካይነት ከሚኬል አርቴታ ጋር በነበረው ትውውቅ ምክንያት ነው። አርቴታ ጓርዲዮላን አሳምኖ በጣም ጥሩ ባለሙያ ያለ ለዚህ ስራ የሚጠቅመን ብሎ አሳምኖ ኒኮላ ዦቨን ወደ ማንቸስተር ሲቲ እንዲዘዋወሩ ያደረገው። በዛ የቀደመ ትውውቁ ምክንያት አርቴታ የአርሰናል ዋና አሰልጣኝ ሆኖ ሲሾም ዦቨን ወደ አርሰናል አምጥቷል እንጂ ጓርዲዮላ መጀመሪያ አካባቢ የቆመ ኳስ ያስፈልጋል፣ የቆመ ኳስ አሰልጣኝ ያስፈልጋል በሚለው ሀሳብ ላይ ጥርጣሬ ነበረው ይላሉ። አርቴታ ማሳመን ነበረበት። ለዚህ ነው አንዳንድ ጊዜ ሚኬል አርቴታ ከጓርዲዮላ ብዙ ተምሯል ይባላል። እውነትም ምናልባት በዚህኛው ትውልድ የአሰልጣኞች ስፍራ ቀዳሚ ቦታ የሚሰጠው ከምንጊዜም ምርጥ አሰልጣኞች መካከል አንዱ ተብሎ ከሚቆጠረው ከጓርዲዮላ ብዙ መማሩ የሚጠበቅ ነው። ግን ጓርዲዮላ ራሱ ከአርቴታ ብዙ ተምሬያለሁ ይላል። እንዲህ አይነቶቹንም ነጥቦች እያነሳ ሊሆን ይችላል። ምክንያቱም አርቴታ ብዙ insist አድርጓል ይባላል የቆመ ኳስ አሰልጣኝ እንዲቀጥር ሲቲ እንጂ ጓርዲዮላ ለዚህ ብቻ ተብሎ የሚቀጠር አሰልጣኝ መኖር አለበት የሚል ብዙ እምነት አልነበረውም። ግን በአንዳንዶቹ ነገሮች ቀዳሚ ነው የሚባለው ብሬንትፎርድ ነው። እንደምታውቁት ብሬንትፎርድ ካለው በጀት አንጻር በጣም ስኬታማ ቡድን ነው። ወደ ፕሪሚየር ሊግ ሲመጣ ከቻምፒዮንሺፕ ክለቦች ብዙ በጀት የነበረው ክለብ አይደለም። ግን ለየት ያሉ የእግር ኳሱ ከባቢዎች ላይ፣ area ዎች ላይ ትኩረት የሚሰጥ አይነት፣ የዛሬ 9 ዓመት በቆመ ኳስ ማጥቃትና መከላከል እውቀታቸው ብዙ የሚደነቁ ጣሊያናዊ አሰልጣኝን ቀጥሮ ነበር። ጂዮቫኒ ቪዮ የሚባሉ የቀድሞ የባንክ ባለሙያ የነበሩን አሁን በዋትፎርድ እየሰሩ ያሉ፣ በቶተናምም ከአንቶኒዮ ኮንቴ ጋር የአሰልጣኝ ቡድን አባል ሆኖ ያገለገሉ ናቸው። ብሬንትፎርድ ዦቨን ከመቅጠሩ አስቀድሞም ጂያኒ ቪዮ የሚባሉ አሰልጣኝ ነበሩ ማለት ነው። እንዴት ለቆመ ኳስ ብሬንትፎርድ ረጅም ጊዜ ትኩረት እንደሰጠ ከእንግሊዝ ክለቦችም ቀዳሚ የሚያስብለው ይሄኛው ነጥብ። አሁን ባለፉት 3 ዓመታት ዦቨ ወደ ሲቲ ከመሄዱ በፊት በነበሩት 3 ዓመታት በብሬንትፎርድ በሰራበት ጊዜ ብሬንትፎርድ 46 የቆሙ ኳሶች ጎሎችን አስቆጥሮ ነበር። በየዓመቱ በአማካይ 15 አካባቢ የቆሙ ኳሶች ጎሎች ያስቆጥር ነበር ማለት ነው። አሁን አርቴታ በአንድ አጋጣሚ ተዋወቀና በማዮርካ ከተማ ወዳለ ቅንጡ ቪላው ጋበዘው። እዛ በስፋት ተወያዩ። በዚህ ፈረንሳይ አሰልጣኝ ላይ የላቀ እምነት ጣለ። ለጓርዲዮላ አሳምነው በኋላ ወደ አርሰናል አመጣው። ጓርዲዮላ ተደጋጋሚ የፕሪሚየር ሊግ ዋንጫዎችን ሲያነሳ የቡድኑ አንደኛው ጥንካሬ የነበረው የቆሙ ኳሶች ላይ የነበረው ስኬት ነው። ወደ አርሰናል ሲመጣ ሌላ የቆመ ኳስ አሰልጣኝ ነበሩ። አርሰናል አንድሪያስ ጆርጅሰን የሚባሉ የቆመ ኳስ አሰልጣኝ ነበሩት። በኋላ በዚህ የውድድር ዘመን፣ በተለይ ባለፈውም የውድድር ዘመን ወደ አርሰናል ከመጡበት ጊዜ ጀምሮ፣ ይሄ ባለሙያ ከመጣበት ጊዜ ጀምሮ የሚታይ አንድ ልማድ አለ። አርሰናል በዚህ የውድድር ዘመን ከ200 በላይ የማዕዘን ምቶች አግኝቷል። ብዙ የማዕዘን ምት ያገኘው የፕሪሚየር ሊግ ቡድን የአርቴታ ቡድን። የማዕዘን ምቶቹ የሚመቱበት ቴክኒክ ግን ወደ ውስጥ እየዞሩ የሚገቡ የማዕዘን ምቶች ማለት ነው። ከግራ የሚገኙትን የማዕዘን ምቶች የቀኝ እግር ተጫዋች፣ ከቀኝ የሚገኙትን የማዕዘን ምቶች የግራ እግር ተጫዋች ሲያሻግሩ እናያለን። Inswinging corners ይሏቸዋል እነሱ። ወደ ውስጥ እየታጠፉ የሚመጡ የማዕዘን ምቶች ናቸው። በግራ በኩል ያሉትን የማዕዘን ምቶች በአብዛኛው ጋብርኤል ማርቲኔሊ ይመታ ነበር። ከሁለተኛው የውድድር ዘመን አጋማሽ መጀመር በኋላ ደግሞ የሚያሻግራቸው ዴክላን ራይስ ነው። በቀኝ በኩል ያሉትን ሁል ጊዜም ሜዳ ውስጥ እስካለ ድረስ ቡካዮ ሳካ ነው የሚያሻግራቸው። አርሰናል ብዙዎቹን ጎሎች ከእንደዚህ አይነት የማዕዘን ምቶች ነው የሚያስቆጥረው ወይ ቅጣት ምቶች ነው የሚያስቆጥረው። ከዚህ በፊት አንስቼዋለሁ ሬዲዮ ላይ አስታውሳለሁ። የማዕዘን ምቶችን በተመለከተ እነዚህ outswingers የሚባሉት ወደ ውጭ እየታጠፉ የሚሄዱ የሚመስሉትን የማዕዘን ምቶች ብዙ አሰልጣኞች ይመርጧቸው ነበር። አንዱ impression sensation፣ ለምሳሌ እንደዚህ አይነት ጎሎች እየታጠፈ መሄድ የማዕዘን ምት ራቅ ብሎ ባለው ተጫዋች ስለሆነ የሚገጨው ሲቆጠሩ ጎሎቹ በጣም ያማሩ እና በትዝታ ማህደራችን ረጅም ጊዜ የሚቀመጡ ይሆናሉ። ስለዚህ አሰልጣኞች statistic ሳያጠኑ እነዛ ውብ ጎሎች አእምሯቸው ላይ ታትመው ስለሚቀሩ እንዲህ አይነት የማዕዘን ምቶችን ይመርጡ ነበር። ግን የዓመታት data ዎች እንደሚያሳዩት የበለጠ ፍሬያማ የሆነው የማዕዘን ምት አይነት ወደ ውስጥ እየተጠቀለለ የሚሄደው የማዕዘን ምት ነው። ስለዚህ ብዙ ክለቦች ያዘወትራሉ። አርሰናል ግን ከ200 በላይ የማዕዘን ምቶች ሲመታ አንዱን ብቻ ነው outswinger የማዕዘን ምት የተጠቀመው። ስለዚህ ልዩነት ፈጠረ። በዚህ የውድድር ዘመን ከማዕዘን ምት ብቻ 16 ጎሎች አስቆጠረ እና በቴክኒክ ስፍራ ላይ busy የሚሆነው አሰልጣኝ ለአርሰናል በዚህ ዘርፍ ስኬታማ መሆን በዚህ ዓመት ብዙ ሲነገርለት የቆየ ሰው ነው። ግን በቴክኒክ ስፍራ ላይ ያላቸውን ኃላፊነት በተመለከተና ሙያውንም በተመለከተ፣ የቆመ ኳስ አሰልጣኝ የሚለውን ጽንሰ ሀሳብንም በተመለከተ ሁሉም አሰልጣኝ ይስማማበታል ማለት አይደለም። ለምሳሌ አንጂ ፖስቴኮግሉ በቅርብ ጊዜ ቡድናቸው 16 ጎሎች ከቆሙ ኳሶች ስለተቆጠሩበት እና ባለፉት 10 ጨዋታዎች የዚህን ሳምንት ጨዋታ ሳይጨምር ስድስት ጎሎች ስለተቆጠሩባቸው የቶተንሃም የቆመ ኳስ መከላከል ብዙ ሲተች ነበር። በአርሰናል ጨዋታ፣ በቼልሲ ጨዋታ ብዙ የቆሙ ኳሶች ጎሎች ተቆጥሮባቸዋል። ሰውየው ከዚህ በላይ የሚያሳስበኝ ነገር አለ፣ የቆመ ኳስ specialist መቅጠር ግድ አይደለም የሚል አቋም አንጸባርቀዋል። ስለዚህ ሁሉም ሰው አይስማማበትም። ግን ቶተንሃም ከተቆጠሩበት ጎሎች 30% የሚሆኑት ጎሎች የተቆጠሩት ከቆሙ ኳሶች ስለሆኑ አሰልጣኙ በብዙሃን መገናኛዎች ፊት ነገሩን ቢያጣጥሉትም ቸል ሊሉት አይችሉም። የቶተንሃምን ድክመት የሚያጋልጡ፣ በዚህ ጉዳይ ላይ ዝርዝር ዝግጅት የሚያደርጉ ሌሎች የፕሪምየር ሊግ የቆሙ ኳስ አሰልጣኞች አሉ። ማውሪሲዮ ፖቼቲኖም ቢሆን በክለቡ ውሳኔ ስለሆነ ይሄ ሜክሲካዊ አሰልጣኝ ኩዌቫ የሚባለው አሰልጣኝ የመጣው እሱም ቢሆን ጥርጣሬውን ገልጿል። የግድ የቆመ ኳስ አሰልጣኝ ያስፈልጋል የሚለውን በተመለከተ አሁን በቶተንሃም በኩል የቆመ ኳስ እንዳልኩት የሚያሰራ አሰልጣኝ አለ። ሪያን ሜሰን ነው አሁን የቆሙ ኳሶች የሚያሰራው ከቪዮ መልቀቅ በኋላ፣ ከኮንቴ ጋር አብረው የነበሩት አሰልጣኝ ከለቀቁ በኋላ። አሁን ቪዮ ከ5,000 በላይ የማዕዘን ምት routine ኦች አሏቸው ይባላል። የማዕዘን ምቶቹ እንዴት ነው መመታት ያለባቸው? የቅርቡን angle፣ የሩቁን angle፣ መሀል ላይ በአጭር ቅብብል መውጣት፣ inswinger፣ outswinger እንደዚህ ብዙ አይነት አላቸው ይባላል። ምን ያህል 5,000 ከየት መጥቶ እንደሆነ አላውቅም፣ ግን ይባላል። እሳቸው ከለቀቁ በኋላ ቶተንሃም እዚህ ስፍራ ላይ ብዙ ግምት አልሰጠም ይባላል። ግን አርሰናል ብዙ እያተረፈ ነው፣ ምንም ጥያቄ የለውም። 2 ዓመት ነው ኒኮላ ጆቨ በሲቲ የሰራው። በሲቲም በጣም ስኬታማ ነበር። በመጀመሪያ የውድድር ዘመኑ በ2019-20 የውድድር ዘመን ማንቸስተር ሲቲ ከቆሙ ኳሶች የሚቆጠሩበት መጠን ከአጠቃላይ ጎሎቹ ወደ 40% ገደማ ነበር። ለምሳሌ 10 ጎል ቢቆጠርበት አራቱ ከማዕዘን ምቶች ይቆጠሩ ነበር። ከዛ ኒኮላ ጆቨን በቀጠረበት የመጀመሪያው የውድድር ዘመን ወደ 20% ዝቅ አለ። ከዛ ቀጥሎ ባለው በ2020-21 የውድድር ዘመን ደግሞ ወደ 16% ወረደ። ስለዚህ በመከላከልም በማጥቃትም ጊዜ በጣም አስፈላጊ ነበር ማለት ነው። ግን በማጥቃቱም ጊዜ አስተዋጽኦ ያን ያህል ከፍ ያለ ነበር ኒኮላ ጆቨ። በ2019-20 ማንቸስተር ሲቲ ከቆሙ ኳሶች ባስቆጠራቸው ጎሎች አንደኛ ነበር። በ2020-2021 ደግሞ አራተኛ ነው። መሻሻሉ በግልጽ የሚታይ ነው። ያኔ ሁለቱ ሰዎች ለ6 ወራት፣ አርቴታና ዦቨ ለ6 ወራት ነበር አብረው የሰሩት። ከዛ በኋላ ነው ወደ አርሰናል ዦቨን ሚኬል አርቴታ አስከትሎ ያመጣው። አሁን ባለፉት 3 የውድድር ዘመናት፣ ይህንን የውድድር ዘመን ብቻ ሳይሆን ባለፉት 3 የውድድር ዘመናት አርሰናል በ111 ጨዋታዎች 42 የቆሙ ኳሶችን ጎሎች በተለይ ከማዕዘን ምቶች በማስቆጠር በእንግሊዝ ብቻ ሳይሆን በአምስቱ የአውሮፓ ሊጎች አንደኛ ነው። በ111 ጨዋታዎች 42 ጎሎች አስቆጥሯል። ከዛ በፊት የነበሩትን 111 ጨዋታዎች ደግሞ ብናይ አርሰናል ይህንን ያህል ጎሎች አያስቆጥርም ነበር። አሁን በኒኮላ ዦቨ ስር አርሰናል በየ16 የማዕዘን ምቶች አንድ ጎል ያስቆጥራል። ከኒኮላ ዦቨ መምጣት በፊት በየ32 የማዕዘን ምቶች ነው አንድ ጎል ያስቆጠረ የነበረው። ስለዚህ በእጥፍ ነው የተሻሻለው ማለት ነው። በእጥፍ ነው የተሻሻለው የአርሰናል የማዕዘን ምት የማስቆጠር ሪከርድ። የኒኮላ ዦቨ የአርሰናል ተጽዕኖ ልክ በማንቸስተር ሲቲ እንደነበረው ነው። ለምሳሌ እሱ በኃላፊነት ከመሾሙ በፊት ስድስት የቆሙ ኳሶች ጎሎች ነበር ከሱ መምጣት በፊት በነበረው የውድድር ዘመን ያስቆጠረው። አሁን 22 ጎሎች ሁሉንም የማዕዘን ምቶችንም ሌሎቹንም የቆሙ ኳሶች ከጨመረ ከ2020-21 ጋር ብናነጻጽረው የ266% ጭማሪ አለው። አርሰናል በዚህ የውድድር ዘመን 29% የሚሆኑ ጎሎቹ የተቆጠሩት ካስቆጠራቸው የፕሪምየር ሊግ ጎሎች ከማዕዘን ምቶችና ከቅጣት ምቶች፣ ከ set pieces ወይም ከ dead balls የተቆጠሩ ናቸው። 26%። እሱ ከመምጣቱ በፊት በነበረው የውድድር ዘመን 11% ብቻ ነበር። የቆሙ ኳሶችን መከላከል በተመለከተ ልዩነቱ ያን ያህል የሰፋ ላይሆን ይችላል። ምሳሌ እሱ ከመምጣቱ በፊት አርሰናል አምስት የቆሙ ኳሶች ጎሎች ብቻ ነበር የተቆጠሩበት በ2020-21 የውድድር ዘመን። ግን በሌሎቹ ዓመታት ግን እንደዛ አልነበርም። ለምሳሌ በእሱ በ2019-20 የውድድር ዘመን 15 የቆሙ ኳሶች ጎሎች ተቆጥሮበት ነበር። ስለዚህ ያኛው ዓመት anomaly ነው ማለት ነው። ለአንድ ዓመት ያ ድክመት አልታየም እንጂ በቀደሙት ዓመታት ቡድኑ እንዲህ አይነት ድክመቶች ይስተዋሉበት ነበር። አሁን የቆሙ ኳሶች በተለይ ማዕዘን ምቶች አስፈላጊነት በሌሎችም data ዎች ሊብራራ ይችላል። ለምሳሌ በየ100 የማዕዘን ምቶች 4.2 ጎሎች ይቆጠራሉ። ስለዚህ የቆሙ ኳሶች ላይ በቂ ዝግጅት ማድረግ በጣም አስፈላጊ ነው ማለት ነው። በጣም አስፈላጊ ነው ማለት ነው። አሁን በቀሩት ጨዋታዎች አርሰናል ሁለት የፕሪሚየር ሊግ ጨዋታ ይቀረዋል። የቆመ ኳስ የመከላከል ድክመት ካላቸው ቡድኖች ጋር ነው የሚጫወተው። ማንቸስተር ዩናይትድ በዚህ የውድድር ዘመን በፕሪሚየር ሊግ 15.26 የቆመ ኳስ xG ተመዝግቦበታል። ከቆሙ ኳሶች አጋጣሚዎች 185 የጎል ሙከራዎች ተደርገውበታል። ኤቨርተን እንደዚሁ በቆሙ ኳሶች ብዙ ጎሎች የሚያስቆጥርም ቢሆን 17 xG ተመዝግቦበታል። ከቆሙ ኳሶች እንዲሁ ጎሎች ተቆጥሮበታል። ከሁሉ በላይ አንድ አህመድ ዋሊድ የሚባል የታክቲክ ጸሐፊ ምን ይላል? የአርሰናል የቆሙ ኳሶች ብዙ ጎሎች ማስቆጠር ብቻ ሳይሆን variety አለው። ቅድም በአንድ የቶተንሃም የቀድሞ አሰልጣኝ ስጠቅሰው እንደነበረው የአርሰናል የማዕዘን ምት አይነቶች በተለያየ መንገድ የሚቆጠሩ ናቸው። በተለይ ከኒኮላ ዦቨ መቀጠር በኋላ ብዙ ጊዜ እንደ dark art ይቆጠርበታል እንጂ ቤን ዋይት የተጋጣሚን ቡድን ግብ ጠባቂዎች በምቾት የሚመታውን የሚሻገረውን የማዕዘን ምት እንዳይከላከሉ ይከልላቸዋል። ወይ claim እንዳያደርጉ ወይ punch አድርገው እንዳያስወጡ ያደርጋቸዋል። አንዳንድ ጊዜ ጉግሊልሞ ቪካሪዮ ላይ እንዳደረገው ደግሞ አንዴ ጓንቱን ይነካል፣ ብቻ ከቀልቡ እንዳይሆን ያደርገዋል። ሌላ ጊዜ near post ኡን የቅርቡን ማዕዘን ግብ ያደርጋሉ። ግን ከዛ በፊት እንደ ሊያንድሮ ትሮሳር አይነቶቹ ተጫዋቾች የሚያስት ሩጫ decoy runs የሚሏቸውን ያደርጋሉ። ስለዚህ የተጋጣሚ ቡድንን disorganize ያደርጋሉ። ይህንን የቆመ ኳስ የሚያጠቁት ደግሞ እንደ ጋብርኤል ወይ ሳሊባ ወይም ካይ ሃቨርትስ አይነቶቹ ተጫዋቾች ይሆናሉ ማለት ነው። አንዳንድ ጊዜ የማዕዘን ምቶቹን በፍጥነት ይመቷቸዋል። አንዳንድ ጊዜ ጊዜ ወስደው ይመታሉ። አንዳንድ ጊዜ ከኤቨርተን ጋር እንዳደረጉት በአጭር ቅብብል ይህንን ያደርጉታል። ከክሪስታል ፓላስ ጋር በተደረገው ጨዋታም እንዲህ አይነት ጎል ከሜዳቸው ውጭ ፓላስን በ August መጨረሻ በገጠሙ ጊዜ እንዲህ አይነት ጎሎች አስቆጥረዋል። ስለዚህ አርሰናል የማዕዘን ምቶችን ያስቆጥራል ማለት የማዕዘን ምቶቹ pattern ኦች የተለያዩ ናቸው። ከዚህ ጀርባ ያሉት ኢንጂነር ናቸው እንግዲህ ኒኮላ ዦቨ የሚባሉት አሰልጣኝ። ማንቸስተር ዩናይትድ በመስከረም በአርሰናል 3-1 በተሸነፈበት ጨዋታ የዴክላን ራይስ ጎል የተቆጠረው የማንቸስተር ዩናይትድን back post የመከላከል ድክመት በሚገባ አጥንተው በመምጣታቸው የተነሳ ነው። ክሪስታል ፓላስ ላይ ጋብርኤል ማጋላይሽ ባለፈው January ሁለት ጎሎች ሲያስቆጥር ክሪስታል ፓላስ በ man marking system ላይ የተመሰረተ ስለሆነ የተወሰኑ ተጫዋቾቻቸው ወደ ቅርቡ ማዕዘን እንዲሳቡ በማድረግ እና የሩቁ ማዕዘን ነፃ እንዲሆን በማሰብ ነው ብራዚላዊ ተከላካይ እንዲህ አይነት ጎሎችን እንዲያስቆጥር የተደረገው። በመሀል ግን እንዲህ አይነት የቆሙ ኳሶችን ለማስቆጠር የሚሆን ቁመት የሌለው ትሮሳር የመሀል ተከላካዩ ዮዋኪም አንደርሰንን እንቅስቃሴ የሚገድብ ኃላፊነት ደግሞ ተወጥቷል። ስለዚህ ምን ያህል ዝግጅትና ጥልቅ ትንተና አድርገው ወደ እነዚህ ጨዋታዎች እንደሚመጡ ያሳያል። ለዚህ ነው አርቴታ ከ2 ዓመት በፊት አሁን የቆሙ ኳሶች ጉዳይ በተለይ በፕሪሚየር ሊግ በጣም ወሳኝ ነገር ነው የሚል አስተያየት የሰጠው። ስለዚህ አርሰናል እንደዚህ አይነት ጥሩ የውድድር ዘመን ለማሳለፉ አንደኛው ምክንያት የቆሙ ኳሶች ላይ የሰጠው ከፍ ያለ ትኩረት ነው። ሌሎችም ክለቦች እየተከተሉት ያለ ነው። ብዙ መቼስ ተወርቷል ስለዚህ ጉዳይ። ግን ደግሞ የዚህ ዓመት ስታቲስቲክሱ በድጋሚ በመከላከልም በማጥቃትም ጊዜ ያንን አብርቶ የሚያሳይ አይነት statistical ማሳያ አለ።